ብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
የሶማሌና የኦሮሚያ ክልላዊ መንግስታት በጋራ ይዋሰኑበታል የባቢሌ ዝሆኖች መጠለያ። በአይነቱ ከሌሎች የሀገራችን ብሎም የአፍሪካ ክፍሎች ከሚገኙ የዝሆን ዝርያዎች የሚለየው የባቢሌ ዝሆን ለተፈጥሮ በረከት ላይንም ውበት ነው። በደኑ የሚተራመሰው የዝሆን መንጋና የባቢሌ ተፈጥሮ ከዕለት ወደ ዕለት ግን አሳሳቢ ሁኔታ ውስጥ የገባ ይመስላል። ተፈጥሮው ተነግሮለት አያልቅም።
ባቢሌ ዝሆኖች መጠለያ በምስራቁ የኢትዮጵያ ክፍል ምናልባትም እንደ ሀገር ብርቅና ልዩ የሆነ የዝሆኖች ዝርያ፣ የአፍሪካ ዝሆኖች ሆኖ ግን በዝርያው በአይነቱ የተለየ የዝሆኖች ዝርያ የያዘ የዝሆኖች መጠለያ ነው። እንደ ሀገርም ከፍተኛው ጥብቅ ቦታ፣ የዱር እንስሳት ጥብቅ ቦታ ብለን መጥራት ከቻልን የባቢሌ ዝሆኖች ነው። ከ7000 ኪሎ ሜትር square ስፋት የነበረው ነው ሲመሰረት። ዝሆን ብቻ ሳይሆን ይሄ black maned lion የሚባለው ባለጥቁር ጎፈር አንበሳንም ጭምር የያዘ ነው። በጣም ብርቅዬ የሆኑ የአጋዘን ዝርያዎችን የያዘ ነው። ከ220 እስከ 230 የሚደርሱ የአእዋፍ ዝርያዎችን የያዘ በጣም ድንቅ የሆነ የሀገራችን መልክዓ ምድር ነው። እዛ ቦታ ላይ ከመልክዓ ምድርነቱ ወይንም ከዱር እንስሳት ጥበቃ ቦታ ባሻገር አራት ወንዞች በውስጡ ያልፋሉ። የዳከታ፣ የፋፈም፣ የጎቤሌና የኤረር ዓመቱን ሙሉ የሚፈሱ የዋቢ ሸበሌ ገባር የሆኑ ትልልቅ ወንዞች የነበሩበት ነው። ይሄ እንግዲህ ከ15 ዓመት በፊት የነበረ ታሪክ ነው።
የባቢሌ ዝሆኖች መጠለያ በተለይ የህገወጥ አደን ዝሆኖቹን መድረሻ ያሳጣ ሆኗል። በተጨማሪም ህገወጥ የእርሻ ምንጣሮ እንዲሁም ህገወጥ ሰፈራ በቅርብ ዓመታት ለባቢሌ ትልቅ የራስ ምታት ሆኗል። እናም የያገባኛል ስሜት የቋጠረ የተግባር እንቅስቃሴ በሐሮማያ ዩኒቨርሲቲና በኢትዮጵያ የዱር እንስሳት ጥበቃ ባለስልጣን መካከል የመግባቢያ ሰነድ የፊርማ ውል ተቋጥሯል።
ስለ መጠለያው ስናወራ፣ ስንነጋገር፣ ስናስብ ዝሆኑ አለ፣ ዝሆኑ የሚኖርበት ecology አለ፣ እዛ አካባቢ የሚኖሩ ሰዎች አሉ ማለት ነው። አሁን ያለበት ሁኔታ በጣም አሳሳቢ ነው። በሰው ሰራሽ ችግር የተነሳ፣ በተፈጥሮ ችግር የተነሳ፣ በክልል መንግስታትና ሌሎች የሚመለከታቸው አካላት ቅንጅት ጠንካራ አለመሆን የተነሳ፣ በአየር ንብረት ለውጥም የተነሳ፣ በህዝብ ብዛት የተነሳ፣ ከዛ ጋር ተያይዞ ደግሞ ለእርሻ የሚፈለግ መሬት አለ። ብዙ ችግር ውስጥ ነው ያለው። ባለስልጣኑ የሚችለውን ሁሉ ሲሰራ ነበር። ባለድርሻ አካላትንም አንድ ላይ እያመጣ policy maker ኦችን እስከ ቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሁሉ ሳይቀር ነገሩን አውቆ እንዲደግፉ ብዙ ጥረት አድርጓል።
ይሄ መጠለያ ካለበት ውስብስብ ችግር በባለስልጣኑ አቅም ወይ ደግሞ ከባለስልጣኑ ጋር በሚሰሩት ባለድርሻ አካላትና አጋር አካላት ብቻ የሚፈታ ስላልሆነና ችግሩም በየጊዜው እየሰፋ እና እየተወሳሰበ በመሄዱ እንግዲህ ዩኒቨርሲቲው አንዱ አሻራውን ይጥላል። ያለውን የእውቀት ልምድ፣ ያለውን የሀብት ለዚሁ ዓላማ በማዋል ሌላውን ታሪክ ይሰራል።
ይህን መሰል ድንቅ ተፈጥሮ ትኩረት ተነፍጎት በቀጥታ የሚመለከታቸው በቸልታ ቢያዩት ነበር ከማለት ሌላ ምንም አስቆጪ ቃል አይገኝለትም። ተፈጥሮውም ዝሆኑም በቅርብ በዓመታት ጉዘት ውስጥ የመጥፋታቸው ምስጢር ማሳያ ነው ይላሉ ዶክተር አንተነህ።
ከ15 ዓመት በኋላ ዛሬ ላይ ቆመን ስናወራ ግን የባቢሌ ዝሆኖች እጅግ በጣም አሳዛኝ ሁኔታ ውስጥ ነው ያሉት። የመጥፋት አደጋ ተዳርጎባቸው ecosystem ኡ ጠፍቶ፣ ግን ትልቅ ማሳያ አድርጌ የማቀርበው ወንዞች የሉም፣ ደርቀዋል። እና ስጋቱ ለባቢሌ ዝሆኖች መጠለያ ብቻ አይደለም። ትልቁ የሀገር ሀብት የሆነው የዋቢ ሸበሌ ገባር የሆኑት አራት ወንዞቹን ሲያጣ ምን ሊሆን እንደሚችል መገመት አይከብድም። ወንዞቹን ሲያጣ አርብቶ አደሩስ ምንድን ነው የሚሆነው? አካባቢው ወደ በረሃነት እየተቀየረ ነው ያለው። እና ይህንን በመገንዘብ እኛ ያደረግነውን እንደ ዩኒቨርሲቲ ተመራማሪዎች ያቀረብነውን ጥናት ዩኒቨርሲቲው በመረዳት የዩኒቨርሲቲው ከፍተኛ ባለስልጣናት፣ ምክትል ፕሬዚዳንቶች አካባቢው ድረስ ሄደው አካባቢውን በመጎብኘት ያለውን አጠቃላይ መልክዓ ምድራዊ ሁኔታ፣ በዱር አራዊቱ ላይ የደረሰ ያለውን ጫና ተመልክተው ከ20 ቀን በፊት ሙሉውን ወጪ ዩኒቨርሲቲው ሸፍኖ ሀገር አቀፍ የምክክር መድረክ አዘጋጀ። ያ የምክክር መድረክ ዛሬ ፍሬ አፍርቶ በኢትዮጵያ ዱር እንስሳት ጥበቃ ባለስልጣንና በሀረማያ ዩኒቨርሲቲ አብሮ ለመስራት የመግባቢያ ሰነድ ተፈርሞ እዛ ስነ ስርዓት ላይ ተገኝቼ ነው አሁን ያገኛችሁኝ ማለት።
የባቢሌ ዝሆኖች መጠለያን መሰል የተፈጥሮ መገኛዎች እየደረሰባቸው ካለው ውድመት ለመታደግ እንደ ሀሮማያ ዩኒቨርሲቲ ሁሉ ሌሎች አጋር አካላት ለባለስልጣን መስሪያ ቤቱ አቅም ናቸው።
ይሄ መጠለያ በተመለከተ አንደኛ ባለስልጣኑ በአዋጅ የተሰጠው ኃላፊነት ግዴታ አለ፣ ይመለከተዋል። እየሰራ ነው፣ እየለፋ ነው፣ የሚችለውን ሁሉ እያደረገ ነው። ሁለተኛ ሀረማያ ዩኒቨርሲቲ ደግሞ እንዳልኩኝ በምስራቁ የሀገራችን ክፍል ካሉት ዩኒቨርሲቲዎች ቀዳሚና አንጋፋ፣ በአቅምም፣ አቅም ስል እንግዲህ ብዙ ሀብት አለ ማለት አይደለም። የፌዴራል ባለባጀት መስሪያ ቤት ነው እንደ ባለስልጣኑ፣ ግን በሰው ኃይል ማለት ነው፣ በልምድ partnership በመፍጠር አቅም ያለው ዩኒቨርሲቲም ስለሆነ ይመለከተዋል ማለት ነው። ይሄ መጠለያ በምስራቁ የሀገራችን ክፍል ነው ያለው። ሌላም ቦታ ቢኖር local ም national issue ዎችን address የማድረግ ኃላፊነት ስላለበት ይመለከተዋል ማለት ነው። ስለዚህ ይሄ ነገር እኛንም ይመለከተናል። ባለስልጣኑን ብቻ ዝም ብለን ማየት የለብንም። በምንችለው ስራ ሁሉ ማገዝ አለብን በሚል communication ተጀመረ ማለት ነው።
ከማህበረሰቡ ጋር በቅንጅት ችግሮችን ነቅሶና ለይቶ በመፍትሄ ካከሙ በኋላ የባቢሌ ዝሆኖች መጠለያን የቀደመ ግርማ ሞገስና የዝሆኖችን የነፃ ዓለም ሕይወት ለማስቀጠል ተስፋ ቆርጦ የትም አይደረስም የምሁራኑ እምነት ነው።
ችግሩ ውስብስብ ሆኖ የከፋ ደረጃ ላይ እየደረሰ ነው ያለው። ግን የመጨረሻው ጫፍ ላይ አልደረሰም። እዛ ጋር መድረስ እንችላለን። እኛም ተስፋ ነው የያዝነው። ያንን ተስፋ መሬት ላይ ለማውረድ ደግሞ ትልቁና መሰረታዊው ነገር በእርግጥ ችግሩ በተጨባጭ መሬት ላይ አለ? አዎ አለ። ምርምር ለመስራት የማንንም በር አንኳኩቶ አብሮ ለመስራት ተጨባጭ የሆነ ችግር፣ መሬት ላይ የሚታይ ችግር ይዘህ መቅረብ ያስፈልጋል። መሰረታዊው ችግር የባቢሌ ዝሆኖች በእውነቱ ነው የምነግርህ በጥቂት ዓመታት ውስጥ ሊጠፉ ይችላል።
ይሄ ማንም ሕሊና አይፈቅድም። እንደ ድርጅትም እንደ ግለሰብም እንደ ምንም እንደ ተቋምም ማንም አይፈቅድም። ይሄ መሰረታዊ ችግር ካለ ይሄ መሰረታዊ ችግር ከጀርባው ለምን መጣ የሚለው ግን ውስብስብ ነገሮች አሉ። እነዛ ውስብስብ ነገሮች ተገንዝባችሁ ሊሆን ይችላል ትንሽ አስፈሪ ነው የሚባለው፣ ግን በጋራ መስራት ካለ፣ ቁርጠኝነቱ ካለ፣ ሀብት ማሰባሰብ ከተቻለ የማይፈታ ችግር የለም። የእኛ ተስፋ እሱ ጋር ነው። ሀረማያ ዩኒቨርሲቲ እኮ ጠፍቶ የነበረውን የሀረማያ ሐይቅ እንዲመለስ የአንበሳውን ድርሻ ተጫውቷል። ስለዚህ ይሄኛው ሀብት ደግሞ ገና አልጠፋም። ልንደርስበት እንችላለን። ከጥፋት ልንታደገው እንችላለን። ማህበራዊ ችግር አለው፣ የስነ ምህዳር ችግር አለው፣ የወንዞች መድረቅ አለው፣ የዱር እንስሳት መጥፋት ሁኔታ አለው። ግን አቀናጅተነው ልንሰራ እንችላለን። ችግሩን ደረጃ በደረጃ ለይተን ተባብረን ተጋግዘን ግን ቁርጠኝነትን ወስደን፣ ለዚህ ነው የየመስሪያ ቤቱ ኃላፊዎች እኮ ከኛ ከባለሙያዎች በላይ አሁን ልንረዳችሁ ልንሰራ ዝግጁ ነን እንዳያችሁት በመድረክ ላይ ብለዋል። ስለዚህ ተስፋ አያስቆርጥም ባይ ነኝ።
የሀሮማያ ዩኒቨርሲቲ ከባቢሌ ዝሆኖች መጠለያ በቅርብ ርቀት ላይ ከመገኘቱ አንጻር እኛም የበኩላችንን አስተዋጽኦ ተፈጥሮን ጠብቆ ለትውልድ የማሸጋገር ተግባር በአጋዥነት መውሰዱ ይመለከተናል። ሌላው የተግባሩ ማሳያ ነው።
ያለው ችግር በሚዲያም እንዲታወቅ በአካባቢ ሚዲያም በ national ሚዲያም ተደርጓል። እሱም ብቻ ሳይሆን at least በረጅም ጊዜ መስራት የምንችለውን አስበንበት እስክናቅድ ድረስ በአጭር ጊዜ መሰራት ያለባቸውን ነገሮች ለይተን መስራት ስላለብን የሆነ platform፣ የጋራ platform ፈጥረን አንድ ላይ የሚመለከታቸውን ባለድርሻ አካላት ፖሊሲ አውጪዎችን ጨምሮ ማምጣት አለብን በሚል አንድ ሀገራዊ ትልቅ ወርክሾፕ ወይም ደግሞ ተሳትፏዊ ውይይት አድርገናል በሀረር።
ዩኒቨርሲቲው አንዱ አሻራውን ይጥላል ያለውን የእውቀት ልምድ ያለውን የሀብት ለዚሁ ዓላማ በማዋል ሌላውን ታሪክ ይሰራል። የባቢሌ ዝሆኖች መጠለያን ከመታደግ አንጻር የሀሮማያ ሐይቅን ለመታደግ የሚደረገውን ጥረት ያላነሰ ይሄ የዝሆን ብቸኛ መኖሪያ ስፍራ የሆነውንም የባቢሌ ዝሆኖችን መጠለያ ከመታደግ አንጻር ሌላውን ታሪክ አሻራ ይሰራል የሚል እምነት ነው ያለን።
በጋራ የሚሰራ ስራ ውጤቱም ቅርብ መፍትሄነቱም አዋጭ ይሆናል። የሁሉንም ርብርብ ስጋት ላይ ያለውን የባቢሌ ዝሆኖች መጠለያን ከተረትነት ይታደገዋል። የመግባቢያ ሰነዱ መሬት ሲወርድ ሌላ የተግባር ውጤት ያመጣል።
አሁን እንደ ዩኒቨርሲቲ በምርምር ደግፈን ምርምር ተኮር የሆነ intervention ያስፈልጋል። ችግሩን አሳይተናቸው አብረናቸው መስራት ከቻልን እኔ ቁርጠኝነቱ የሚያንሳቸው አይመስለኝም። ግን ወደ መድረክ ማምጣት አለብህ። ሁለቱን ክልሎች ከላይ አንስተህ እስከታች ያሉትን ወደ መድረክ ማምጣት አለብህ። አንድ ዙር ሞክረናል። ሀረማያ ዩኒቨርሲቲ ሙሉን ወጪ ሸፍኖ ከአንድ ከ20 ቀን በፊት በመድረክ ላይ አገናኝተን አይተናቸው ችግሩ እናንተ ከምታወሩት በላይ ነው ያሉት። አንተ በጥናት ካቀረብከው በላይ ችግር መሬት ላይ አለ። ግን መናበብ ነው ያልቻልነው። ሁለቱ ክልሎች መናበብ ነው ያልቻልነው። ተናበን ከሰራን ችግሩን እንፈታለን። ምክንያቱም የራሳቸውም ህይወት ነው።
እንደዚህ አይነቱን ስራ መደገፍ የሚፈልጉ የልማት አጋሮች ጋር ግንኙነት አለው። ከዚህ በፊትም ስሰራ ነበረ፣ ልምድ አለው ማለት ነው። ሀረማያ ዩኒቨርሲቲ ደግሞ ልምዱም ምርምርም የመስራት አቅምም ያላቸው ተመራማሪዎች አሉት።
ይሄንን ደግሞ መርዳት የሚፈልግ አመራርም አለ ማለት ነው። ስለዚህ ይሄንን አንድ ላይ በማምጣት ይሄ ቀላል ችግር አይደለም። አንደኛ multi dimensional ነው problem ኡ። ሁለተኛ ውስብስብ ነው ለማለት ነው። Dynamic ነው፣ ይለዋወጣል ማለት ነው ችግሩ።
መጠለያው ላይ የምታየውን ችግር ዘላቂ መፍትሄ ለማምጣት ከአስተሳሰቡም ጀምሮ፣ ከሚታቀዱት እቅዶችም ጀምሮ፣ ከትግበራውም ጀምሮ ከሚደረጉ ሁሉ ሁለንተናዊ ጥረቶች ዘላቂ ለውጥ መፍትሄ ካልመጣ ውሃ ቅዳ ውሃ መልስ እየሆነ ስላስቸገረ ነው ነገሩ። ስለዚህ እንደዚህ ውሃ ቅዳ ውሃ መልስ ሳይሆን ስር ነቀል ለውጥ በሚያመጣና ዝሆኖቹን ሕልውና ለመታደግ በሚያስችል መልኩ ታቅዶ፣ ስልት ተቀይሶ፣ በዚህ ትግበራ ውስጥ ቁልፍ ሚና የሚጫወቱ አካላትም ኃላፊነቱን ወስዶ ተሳትፎ አድርጎበት፣ ከሁሉም በላይ ደግሞ የማህበረሰቡን ሁኔታ እና የፖሊሲ engagement ኡንም ሁኔታ ታሳቢ በማድረግ መፍትሄ ማምጣት የግድ ያስፈልጋል።